በርካቶች ስለ ገንዘብ ሲወራ ወደ አእምሯቸው የሚመጣው በተለያዩ ሀገራት ጥቅም ላይ እየዋለ ያለው የተለያየ መጠን፣ ጥራትና ዋጋ ወይም ግብይት የሚሰጠው ከወረቀት ወይም ወረቀት መሳይ ከሆነ ቁስ የተሰራውን መገበያያ ቢሆን አይገርምም። ይህ የወረቀት ገንዘብ ጥቅም ላይ ከመዋሉ በፊት ቀደምት የነበረው ከብረት ማዕድናት ተሰርቶ ጥቅም ላይ ይውል የነበረው የሳንቲም መገበያያ ወደ ሥራ የገባው ከክርስቶስ ልደት በፊት በ600 ዓመተ ዓለም ሲሆን ሰዎች ከዛ በፊትም ቢሆን ዕቃን በዕቃ በመለወጥ ይገበያዩ ነበር። ይህን ያነሳነው ስለ ገንዘብ አመጣጥ ለመናገር ሳይሆን ከመገበያያ ዕቃ ጋር የሚጭበረበር ድርጊት ቀድሞ የሚፈጸም እንደነበር ለማስታወስ ያህል ነው። ለምሳሌ ወርቅና ብር እንደ መገበያያነት ያገለግሉ በነበረ ጊዜ ብዙሃኑ ወርቅን ከተሞረደ መዳብ ወይም ከ copper በአግባቡ የሚለይበት መንገድ ስላልነበረው ቀድሞ የነቁት አንዱን በሌላው በመለወጥ ያጭበረብሩ የነበረ ሲሆን አርኪሚዲሳ የተባለው ኬሚስት ወርቅን ከመዳብ በትክክል ለመለየት የሚጠቀመውን ልዩ ቀመር ባህሪ ወይም density እስካገኘበት ጊዜ ድረስ ማወናበዱ ቀጥሎ ነበር። ከ600 ዓመተ ዓለም ወዲህ መንግስታት በየሀገራቱ ያለውን ሀብት ማዕከላዊ ለማድረግና ለመቆጣጠር የሳንቲም ቀጥሎ የወረቀት ገንዘብን ስራ ላይ በመዋል መገበያያው ገንዘብ የይዞታ ወይም የሀብት ምልክት ወይም መገለጫ ሆኖ ዘልቋል። የመጀመሪያው የወረቀት ገንዘብ ጥቅም ላይ የዋለው በ13ኛው ክፍለ ዘመን በሀገረ ቻይና ሲሆን መልበር ከሚባል ዛፍ ነበር ያ የወረቀት ገንዘብ የተሰራው። አስገራሚው ነገር ተመሳስሎ እንዳይሰራ አሊያም ማጭበርበርን ለመከላከል በዘመኑ መፍትሄ የተባለው የገንዘብ ወረቀቱ የሚሰራበት ዛፍ የሚበቅልበት ጫካ ጥብቅ ጥበቃ እንዲደረግለት ነበር። ከዛ አልፎ በማጭበርበር ተግባር የተሰማራ ከተገኘ ደግሞ በሞት ይቀጣ ነበር። የወረቀት ገንዘብ ከቻይና ተነስቶ ወደ ሌላው የዓለም ክፍል በተስፋፋ ቁጥር የማጭበርበሩ ተግባር እየሰፋ በመሄዱ አንዳንዶች ወደ ሳንቲም ገንዘብ ተመልሰው ነበር። ለምሳሌ እንግሊዝና ጣሊያን በተለየ የተሰራ የማሪያ ትሬዛ ሳንቲምን ነበር የሚጠቀሙት። በ19ኛው ክፍለ ዘመን አሜሪካ ጥቅም ላይ የነበረው የወረቀት ገንዘብ ገበያ ላይ ይዘወር ከነበረው 50% የሚሆነው የተጭበረበረ በመሆኑ ታዋቂ ደራሲያን ሳይቀሩ ጉዳዩን በመጽሐፎቻቸው ከማካተታቸው በተጨማሪ ካናዳ በሀገሯ ስጋትን በመፍጠር የነበረውን የተጭበረበረ የገንዘብ ዝውውር መግታት ይቻላት ዘንድ አሜሪካ ያለውን ችግር ማስተካከል የግድ ነው ብላ በማመን የአሜሪካን የቤት ስራንም ጭምር ወደ መስራት እንቅስቃሴ ገብታ እንደነበር የታሪክ መዛግብት ያስረዳሉ። ለዚህ ምክንያቱ ደግሞ አብዛኛው የአሜሪካ ገንዘብ ተመሳስሎ ይሰራ የነበረው የአሜሪካ አዋሳኝ ላይ ባሉት ኪውቤክና ኦንታሪዮ ነበር። በዚህ ተግባር ተሰማርተው ከነበሩ ውስጥና በ1990ዎቹ ወደ 24 ሚሊዮን የተጭበረበረ የአሜሪካ ዶላር ኖቶችን መስራት የቻለው ጆሴፍ ባግዳሴሪያ በመባል የሚታወቀው ምናልባትም ለዛሬው ባለታሪካችን አርአያ መሆን የቻለ የሐሰተኛ ገንዘብ አምራች አንዱ ነበር። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ሐሰተኛ የብር ኖቶችን በማተም እጅግ የናጠጠ ሚሊዮነር ሆኖ ስለነበረው አንድ አነጋጋሪ ግለሰብ እናወጋችኋለን።
This man, armed only with an inkjet printer, managed to shake the foundations of an entire nation's financial sector.
የዛሬው ባለታሪካችን ዊስሊ ዌበር በኦንታሪዮ አካባቢ ተወልዶ ያደገ ካናዳዊ ሲሆን አንድ አነስተኛ ፕሪንተር እና ከምላጭ የሰሉ አይኖችን ብቻ በመጠቀም የአንድን ሀገር የገንዘብ መሰረት ማንቀጥቀጥ የቻለ ሰው ነው። ዌስሊ በሐሰተኛ ገንዘብ ማምረት ተግባሩ በቆየበት ጊዜ አንዳችም የኃይል እርምጃ ወይም የማስፈራራት ድርጊት መፈጸም ውስጥ ሳይገባ እያንዳንዱን የካናዳ የገንዘብ ተቋማት ሰርስሮ በመግባት ትልቅ የወንጀል ስርወ መንግሥት መመስረት ችሎ ነበር። እንደ ግሪጎሮሳውያን የዘመን ቀመር በ1974 ዌስሊ በዊስሌንደር ኦንታሪዮ አቅራቢያ በምትገኝ ትንሽ የገጠር መንደር የተወለደ ሲሆን ወላጆቹ ተገቢውን ፍቅር እየሰጡትና በትምህርትም እያገዙት ያደገ ሕፃን ልጅ ነበር።
ገና ከልጅነቱ ጀምሮ ለኮምፒውተር የተለየ ፍቅር የነበረው ሲሆን ይህ የኮምፒውተር ፍቅሩ ምናልባትም የአዋቂነት ሕይወቱ ድረስ የተጫነው ይመስላል። እጅግ ጭምትና መግባባት የሚከብደው ከመሆኑ በተጨማሪ መለስተኛ ሁለተኛ ደረጃ ትምህርት ቤትም ሆነ high school እያለ ይህ ነው የሚባል ጓደኛ ማፍራት ያልቻለ ሲሆን ጓደኝነቱም ከኮምፒውተርና ከ coding system ጋር ነበር። ይህ ከኮምፒውተር ጋር የመሰረተው ወጣ ያለ ፍቅር በዕድሜ አቻዎቹ ዘንድ ተቀባይነት እያሳጣው በመምጣቱ ከአንድ ተመሳሳይ ዝንባሌ ካለው ወዳጁ ጋር በመተባበር ትምህርት ቤታቸውን ለመዝረፍና በዛ ጀብድም በአቻዎቻቸው ዘንድ ተቀባይነትና አድናቆትን ለማግኘት አስበው የፈጸሙት የዘረፋ ተግባር ከትምህርት ቤት አልፎ ሀገር አቀፍ ጉዳይ መሆን ችሎ ነበር። የዜና ማሰራጫዎችም ከአሜሪካዋ ዴትሮይት የመጡ የሰለጠኑ ሌቦች ከትምህርት ቤቱ 270 ሺህ ዶላር የሚገመት ንብረት መዝረፋቸውን ዘገቡ። ከዚህ ክስተት በኋላ ዌስሊ ሲመኝ የነበረውን ተቀባይነትና ታዋቂነትን በገፍ ማግኘት ችሏል። ይሄ ደግሞ የዌስሊ ገና አንድ እርምጃ ነው እንጂ መጨረሻው አልነበረም። ይሄ ታዳጊ ተቀባይነትና ታዋቂ መሆን ብቻ ሳይሆን ሀብታም መሆንም ይፈልግ ነበርና ሀብታም የመሆን ፍላጎቱ እንደ ቀልድ በጀመረው የዘረፋ ተግባር ብልጭ ቢልም በኋላ ላቀደው ተግባሩ የጀርባ አጥንት የሚሆኑ ከኮምፒውተር አፍቃሪነቱ ጋር የተገናኙ ዕውቀቶችም ወዳሰበው ለመድረስ የሚያንደረድሩት ግብአቶች ነበሩ። ዌስሊ ቀደም ሲል ምንም እንኳን ገንዘብ አትሞ የማያውቅ ቢሆንም የበረከቱ ማኅበራዊ መታወቂያዎችን፣ የኢንሹራንስ ካርዶችንና መሰል ነገሮችን የማተም ልምድ የነበረው ሲሆን ገና በ23 ዓመቱ ነበር በ forged document በማዘጋጀት ተከሶ በ1997 ለ3 ወር ወህኒ ቤት ወርዶ የነበረው። ገና ከ high school ተማሪነት ዕድሜው ጀምሮ የተንደላቀቀ ሕይወት ለመኖር ሲመኝ የነበረው ዌስሊ ያቺ የ3 ወር የእስር ቤት ቆይታው ወደ ኋላ እንድታስቀረው አልፈቀደም። በዚህም ከተጭበረበሩ ዶክመንቶች በተጨማሪ አነስ ያሉ የሌብነት ተግባራትና አደንዛዥ እጽን የማምረት ሥራ ጀመረ። ይህ እጽ የማምረት ተግባሩም በሕግ አስከባሪዎች እይታ ውስጥ ገብቶ ወደ እስር ቤት ባያስገባውም ለ18 ወር የቤት እስርና የ240 ሰዓታት ማኅበራዊ አገልግሎት ቅጣት እንዲያስተናግድ አድርጎታል። ይህም ሆኖ ቢሆን የዌስሊ ፍላጎትና ቁርጠኝነት ከብረት የጠነከረ ነበርና ገንዘብን በቀላሉ ግን ደግሞ ከአደጋ በጸዳ መልኩ የሚያገኝበትን ዘዴ ሲያስብና ሲያውጠነጥን ነበር። በዚህ ጊዜ ነበር ሐሰተኛ የራሱን ገንዘብ የማተም ሐሳብ ብልጭ አለለት። ይህን ድንገተኛ ሐሳቡን ምክንያታዊ ለማድረግ ዌስሊ ከራሱ ጋር መከረ። የድርጊቱን ጠንካራ ጎኖችንም ደጋግሞ አሰላሰለ። ዌስሊ ቴክኖሎጂን እንደ ትንፋሹ ይቆጥራል። ኮምፒውተርን ከልጅነቱ ጀምሮ ያፈቅራል። እስካሁን የበረከቱ ተመሳሳይ ወይም ተያያዥ እውቀቶችን አከማችቷል። አሁን የቀረው እነዚህን አጠናቅሮና ወደ አንድ ሰብስቦ ወደ ተግባር መግባት ብቻ ነው። ይህን እያሰበ በልጅነቱ ሞክሮት የነበረውን የ10 ዶላርና የ20 ዶላር ኖቶችን አስመስሎ የመስራት ተግባሩን መለስ ብሎ ተመለከተና አሁን ሰዓቱ የትናንሾቹ አይደለም፣ ትላልቆቹን የዶላር ኖቶች ነው ማተም ያለብኝ ብሎ ከራሱ ጋር ተነጋገረ። ዌስሊ ወስኖ ወደ ተግባር ገባ። በመጀመሪያም የ100 ዶላር ኖቶችን በብዛት አተመ። ነገር ግን ሲያያቸው በፍጹም የሚያረኩ አልነበሩም። በቀላሉ ሊታወቁ የሚችሉም ነበሩ። ዌስሊ የሐሰተኛ ኖቶቹን scan አደረገና ተመለከታቸው። በዚህም ሁለት ዋና ዋና የደህንነት ወይም የገጽታ ጉድለቶችን መታዘብ ቻለ። ከታዘባቸውና በትክክለኛው የ100 ዶላር bill ላይ ያሉት ነገር ግን እሱ ባሳተመው የሐሰት ዶላር ላይ የሌሉትን ሁለት ነገሮችን አየ። የመጀመሪያው በገንዘቦቹ ላይ ይታይ የነበረው ፀሐይ ላይ ወይም ተመሳሳይ ብርሃን ላይ ሲሆኑ የሚያሳዩት ባህሪ ሲሆን ትክክለኛው የዶላር ኖት ብርሃን ላይ ሲታይ የመንጸባረቅ ባህሪ የለውም። ዊስሊ የሠራው ግን በተቃራኒው የሚያንጸባርቅ ነበር። ሁለተኛው ጉድለት ደግሞ በገንዘቦቹ ላይ ለደህንነት ሲባል ልክ እንደ ሪቫን የገባላቸውና የተለያየ color ያለው ነጸብራቅ የሚያሳየው ነጥብ ነጥብ የመሰለው ነገር ነበር። በዚህ ጊዜ ነበር ዌስሊ የልጅነት ህልሙን ብቻውን ማሳካት እንደማይችልና የተለየ ተሰጥኦና ችሎታ ያላቸው ሌሎች ሰዎችንም ማካተት እንዳለበት የተረዳው። ከዛ በፊት ግን ምናልባትም በቤቱ ያሉ ግብዓቶች በቂ ባለመሆናቸው ሊሆን ስለሚችል አስፈላጊውን ግብዓት ካገኘሁኝ ብቻዬንም ልሰራው እችላለሁ ብሎ በማሰብ የጎደሉትን ገጽታዎች ያሟላሉ ብሎ ያሰባቸውን ግብአቶች ካናዳና አሜሪካ ያሉ ነጋዴዎችን በማማከር ካስመጣ በኋላ ቀድሞ ይጠቀም የነበረውንም ፕሪንተር ቀይሮ ዘመናዊ ፕሪንተር ገዝቶ የ100 ዶላር ኖቶችን አተመ። ለሁለተኛ ጊዜ የሰራውን ሲመለከትም ጉዳዩ የተለየ ክህሎትና እውቀት ያላቸው ሰዎች የግድ የሚያስፈልጉት እንደሆነ ተረዳ። ከዛም ሁለት የዲዛይንና የረቀቀ art ክህሎት ያላቸው ሰዎችን አፈላልጎ በማግኘት በአጋርነት ለመስራት በመስማማት የመጀመሪያውን የ100 ዶላር ኖት የማተም ፕሮጀክታቸውን ጀመሩ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የሦስቱ ሸሪኮች እውቀትና ክህሎት ታክሎበት የታተሙት የ100 ዶላር ኖቶች ከኦሪጂናሉ በፍጹም በማይለዩ መልኩ የተሳካላቸው የሚመስሉ ነበሩ። ሁለቱ አዳዲሶቹ አጋሮቹም በስራቸው ውጤት ፈነደቁ። ለጥቃቅን ዝርዝሮች መጨነቅ ባህሪው የሆነውና ሁሉም ነገር ፍጹም እንዲሆን ፍላጎት የነበረው ዌስሊ ግን በተገኘው ውጤት ብዙም አልረካም። ይህ ያተሙት ኖት ችግሩ የቱ ጋር እንደሆነ ሊመጣለት ባለመቻሉ 2 ቀንና 2 ሌሊት ሲያሰላስል ቆይቶ በሦስተኛው ቀን ተገለጸለት። ችግሩ original ኖት ላይ ቶሎ የሚብለጨለጭና በተለያየ አቅጣጫ ሲታይ የተለያየ ቀለም የሚኖረው በቀጭኑ የሚገባ ዘለበት ያለው ሲሆን እነሱ ያተሙት ኖት ግን ያ ነገር አልነበረውም። ይህን ነገር ለማካተት የሚያስችለው ግብዓት ደግሞ እነ ዌስሊ አልነበራቸውም። እነዚህ የወረቀት አይነቶች የሚመረቱት ደግሞ ሁሉም በተማከለ ሁኔታ ሲሆን ለመግዛትም ቢሆን የተለየ ፍቃድን የሚጠይቁ ነበሩ። ብልሁ ዌስሊ ግን ለዚህ መፍትሄ ነበረው። ከተለያዩ የወረቀት ጉዳዮች ጋር የሚገናኝ የጉምሩክ ክፍል እንደሚሰራ የሚገልጽ መታወቂያና የግዢ ትዕዛዝ ወረቀቶች ካዘጋጀ በኋላ ዕቃውን ወደሚያመርተው ድርጅት በመሄድ በቀላሉ የማሳመን ችሎታውን ተጠቅሞ የሚበቃውን ያህል ጥሬ ዕቃ ይዞ ተመለሰ። በሚቀጥለው ቀንና ማታ ሦስቱ ባልደረቦች የ100 ዶላር ኖቶችን ሲያትሙ ውለው አደሩ። በነጋታው ወደ 200 ሺህ የ100 ዶላር ኖቶች ታትመው ዝግጁ ተደረጉ። የ100 ዶላር ኖቶቹ እጅግ አዳዲስ ከመሆናቸው አንጻር በቀላሉ ቀልብ ይስባሉ። በፍጥነት ዓይን ውስጥ ገብተው ትኩረት ይጋብዛሉ። ስለዚህ አንድ የሆነ ነገር መደረግ አለበት አለ። ሁለቱ ሸሪኮቹም በዌስሊ ያለመደሰት ግራ ተጋብተው ዝምታን መረጡ። ከደቂቃዎች በኋላም ዌስሊ ድንገት ከመቀመጫው ብድግ ብሎ ወደ ወርክሾፕ መጋዘን በመግባት የወረቀት ካውያ ይዞ ተመለሰና የተወሰኑ የዶላር ኖቶችን አንስቶ ወደ 5 ደቂቃ ያህል ሲያሞቅ ከቆየ በኋላ ኖቶቹን አውጥቶ በጥንቃቄ ተመለከተ። በዚህ ቅጽበት ከፍተኛ እርካታ ተሰማው። አብረውት የነበሩት አጋሮቹም ዌስሊ ሲያሰላስለው የነበረው ጉዳይ ገና አሁን ነበር የገባቸው። ችግርን ነጥሎ ከማየት ችሎታው በበለጠ መፍትሄውን ያመጣበት ብልሃት አስገርሟቸው አድናቆታቸውን ገለጹለት። ከዛማ ምኑ ይጠየቃል? ጊዜ ሳያባክኑ በትብብር እዚያው የታተሙ ኖቶችን በካውያ እየተኮሱ ገበያ ውስጥ ሲዘዋወሩ የነበሩ ኖቶችን እስኪያስንቁ ድረስ original አደረጓቸው። በነጋታው ጀምሮም የነ ዌስሊ የ100 ዶላር ኖቶች ካለምንም ችግር ገበያውን ተቀላቅለው በሳምንታት ውስጥ ሦስቱ ባልደረቦች ሚሊዮነሮች ሆኑ። ዌስሊም ሲያልመው ወደ ነበረው የቅንጦት ሕይወት ሰተት ብሎ ገባ። በካናዳ የመገበያያ ገንዘቦችን ለመግዛትም ሆነ ለመለወጥ የግድ ወደ ባንክ መሄድ አይጠበቅም። የመገበያያ ገንዘቦችን የሚለውጡና የሚሸጡ ሱቆች እንደ ልብ ናቸው። በእነዚህ ገበያዎች ደግሞ የነ ዌስሊ 100 ዶላር ኖት በርካታ ፈላጊዎችን መሳብ ችሎ ነበር። እነ ዌስሊ ዶላር ማተሙን በመቀጠል ብቻ ሳይሆን ተጨማሪና ዘመናዊ ፕሪንተር በመግዛት መጠኑን ከፍ አድርገው ማተማቸውን ቀጠሉ። በእርግጥ አሁን የደረሱበት ፍጹምና የተዋጣለት የዶላር ኖት የማተም ደረጃ ላይ የደረሱት በቀላሉ አልነበረም። የበረከቱ እንቅልፍ አልባ ሌሊቶችንም አሳልፈው ነበር። የገጠሟቸው ብዙ ድካሞችንም በትዕግስት አልፈው አሁን ላይ ከባህር ውሃ እንደ መቅዳት ያህል በመቶ ሺዎች የሚቆጠሩ የ100 ዶላር ኖቶችን እያተሙ በማፈስ ወደ ኪሳቸው ሲከቱ ግን እያደር መዘናጋት ጀመሩ። ውድ የተባሉ ቡቲኮችን፣ ሱፐርማርኬቶችን ወይም ሬስቶራንቶችን ያጠመደ የማያጣቸው የተወራላቸው ሞዴል መኪኖች በእነዚህ አዳዲስ ሚሊዮነሮች እጅ መግባታቸው ዜና ከመሆን አልፎ የተለመደ ጉዳይ ሆነ። በተለይ ደግሞ የዌስሊ አባካኝነት ቅጥ ያጣ ጀመር። ዌስሊ የሚፈልገውን መሸመትና የመዝናናት ተግባሩ በቀን ወደ 16 ሰዓት ከፍ ብሎ ምሽት ላይ ደግሞ በዶላር ህትመት ደፋ ቀና ሲል የሚያመሽ በመሆኑ እንቅልፉን እንኳን ማጣት የዘውትር ተግባሩ ሆነ። አንዳንዶች እንደሚሉት እነ ዌስሊ ሕይወትን ከተለመደው በእጥፍ ፍጥነት መኖር ጀመሩ። በእጃቸው የገቡት በርካታ ሚሊዮን ዶላሮችም እርካታን ከመስጠት ይልቅ እጅግ የበዛ የስግብግብነት ባህሪን እያጎናጸፋቸው መጣ። እንደዛም ሆኖ ግን በ cash የሚከፍሉት ረብጣ ዶላርም ቢሆን አንዳችም ጥርጣሬን ሳያጭር ረዘም ያለ ጊዜን ማሳለፍ ችለዋል። አንዲት የተረገመች ቀን ግን እሱንም ሆነ አብረውት የሚሰሩትን በእጅጉ ዋጋ አስከፈለች። ዌስሊ በወቅቱ አዲስ የመጣ ሙስታንግ መኪና ላይ ቀልቡ በማረፉ ለመግዛት ይወስናል። መኪናውን ካዘዘ በኋላ በሚፈልገው መልኩ ማሻሻያ እንዲደረግበት መመሪያዎችን ለመስጠት ወደ ማምረቻው ያመራና ፍላጎቱን በዝርዝር አስረድቶ መኪናውን ካዘዘ በኋላ ክፍያውን በ cash ለመፈጸም ተስማምቶ እነዛን እንከን የማይወጣላቸውን የ100 ዶላር ኖቶች አውጥቶ ይከፍላል። ገንዘቡን ቆጥሮ የተቀበለው ግለሰብ ወደ ቢሮ በመዝለቅ የ100 ዶላር ኖቶችን መመርመር ሲጀምር አንድ እንግዳ ነገር ያስተውላል። እነዛ የ100 ዶላር ኖቶች በርካታ ተመሳሳይ serial ቁጥር ያላቸው ኖቶች ነበሩ። ይህ ደግሞ እንግዳ ብቻ ሳይሆን ጥርጣሬንም የሚያጭር ነበርና ገንዘብ ተቀባዩ ጉዳዩን ለፖሊስ ሪፖርት አደረገ። ሪፖርቱ የደረሰው የፖሊስ መኮንንም ያገኘውን ምንጭ በተደራጀ መልኩ ለማጠናከርም ሆነ እነ ዌስሊ ላይ እርምጃ ለመውሰድ የሚያስችል፣ አልፎ ተርፎም እጅ ከፍንጅ ለመያዝ ይችል ዘንድ ወርክሾፓቸውን ለመበርበር የሚያስችል ፍቃድ ለማግኘት የሚያስችለውን መረጃዎችን ሲያሰባስብ ቆይቶ በስውር ወደ መኖሪያ ቤታቸው በመግባት ካሜራ እስከ መትከል ደረሰ። አስፈላጊውን ቅድመ ሁኔታ ሁሉ ካሟላ በኋላም ወደ እርምጃ ለመግባት ተዘጋጀ። ታዲያ በአንድ ቀን ዌስሊ እንደተለመደው በተንደላቀቀ የኑሮ ዘይቤው ዓለም ሰላም ብሎ እየኖረ ነው። ዘመናዊና ውድ የሆኑ አምስት መኪኖች አሉት። በሰራው አፓርትመንት ውስጥ ሜዳ የሚያክል ቲቪውን ጨምሮ ሁሉም ነገር ተሟልቷል። ይህም ሆኖ ግን ዌስሊ አሁንም ገንዘብ ማተሙን አላቋረጠም። በነሐሴ 11 ቀን 2001 ዌስሊ በሳሎን ተቀምጦ ቴሌቪዥን እያየ ነበር። ገንዘብ የሚያትመው ፕሪንተር ድምፅ የተለመደውን ቅኝቱን የጠበቀ ድምፅ እያሰማ ነው። ከዛም በሰከንዶች ልዩነት በሩ በኃይል ተከፍቶ የፖሊስ መኮንኖች ወደ ሳሎኑ ዘለቁ። ፖሊሶቹ ሲገቡ የቤቱ ጠቅላላ ክፍል በ100 ዶላር ቢሎች ተጥለቅልቆ ነበር። ሌላው ቀርቶ ፍሪጅ ውስጥ ራሱ የዶላር ክምችት ነበረ። ዌስሊም ያለምንም ቅድመ ሁኔታ በቁጥጥር ስር ዋለ። ፍርድ ቤትም ቀረበ። ከዛም 5 ዓመት ከ7 ወር ተፈረደበት። ዌስሊ በሰላ አእምሮ የእነዚህን ሰዎች ክስ ውድቅ ለማድረግ ሞክሮ ነበር። ሰዎቹ ግን እነ ዌስሊ ሳያውቁ ገንዘብ በሚያትሙበት ወርክሾፕ ውስጥ የደህንነት ካሜራ ገጥመው ነበርና ለሳምንታት የተቀረጸውን የነ ዌስሊን እንቅስቃሴ የሚያሳይ ቪዲዮ ለፍርድ ቤቱ አቅርበው ስለነበረ ዌስሊ ክሱን ውድቅ ማድረግ ሳይችል ቀርቶ ጥፋተኝነቱንም አምኖ ፍርዱን አሜን ብሎ ተቀበለ። ሆኖም በእነሱ አገር አጠራር የነጭ ኮሌታ ወንጀል ወይም ሽብርና ኃይል ያልተቀላቀለበት ወንጀል በመሆኑ ጠቅላላው የእስር ቤት ቆይታው 13 ወራት ብቻ እንዲሆን ተወስኖ የመጀመሪያው 5 ወር ግን ከፍተኛ ጥበቃ በሚደረግበት ሜሌንሽን በሚባል እስር ቤት እንዲቆይ ተደረገ። ዌስሊ በዚህ እስር ቤት በሕይወቱ አይቶ የማያውቃቸውን የወንጀል አይነቶች በአይኑ መመልከት የቻለበትና ብዙ ትምህርቶችን የቀሰመበትን ጊዜ አሳልፏል። ከፍርዱ ዘመን አብዛኛውን ያሳለፈው መጠነኛ ጥበቃ በሚደረግበት ባዝ በሚባል ካምፕ መሳይ እስር ቤት ሲሆን በዚህ እስር ቤት በእንጨት የተጠበሰ ስጋ እየበላ ሲያሻውም ጎልፍ እየተጫወተ ያሳለፈበት የእረፍት ቦታ የሚመስል ነበር። በዚህ እስር ቤት ውስጥ ሳለ ነበር ስለ stock market ወይም የቦንድ ንግድ ያስተማረውን ሰው የተዋወቀው። ወዳጁ ስለ stock market ከነገረው በኋላ እሱ የበለጠ ጥናት አደረገ። ከዛም ጠበቃ በመቅጠር ወደ stock market ንግድ በመጀመሪያ 16,000 ዶላር በማውጣት ተቀላቀለ። በየዕለቱ የሚፈልጋቸውን አይነት ቦንዶች ዝርዝር በማውጣት ለጠበቃው በመደወል ከእነዚህ ዝርዝሮች ይህን ያህል share ግዛ እያለ ማዘዝ ጀመረ። በወቅቱ ለጠበቃው በሳምንት 400 ዶላር እየከፈለ ሲነግድ ቆይቶ መጨረሻ ጊዜው ደርሶ ከእስር ቤት ወጣ። ዌስሊ ነሐሴ 6 ቀን 2006 ላይ ከእስር ቤት ሲወጣ እዛ እያለ ባጠፋው ምክንያት 6 ወር ተጨምሮበት በአጠቃላይ 19 ወራትን እስር ቤት አሳልፎ ነበር የወጣው። ዌስሊ እንደወጣም ጸጥ ያለ አካባቢ ላይ የሚገኝ ሁሉ ነገር የተሟላለት ቪላ በወር 5500 ዶላር እየከፈለ ተከራይቶ መኖር ጀመረ። በዚህ ቦታ የእስር ቤት ሕይወቱን ለመርሳት አንድ ሁለት ወር ያህል ከቆየሁ ይበቃኛል ብሎ አስቦ የነበረ ቢሆንም በቤቱ 6 ወር ከቆየ በኋላ ነበር የለቀቀው። ዌስሊ አሁን በሪችማጊ ሂል እየኖረ ሲሆን አንድ የሞባይል ስልኮች መሸጫ ከፍቶ በንግድ ሥራ ተሰማርቷል። ካፒታሉ ግን ከዛም በላይ ስራዎችን የሚያሰራው ነበር። በባንክ አካውንት ውስጥ ብቻ 1.6 ቢሊዮን ዶላር አለው። ይህ ገንዘብ በአብዛኛው ከኢንቨስተሮች የመጣ በመሆኑና የለመደውን በቀን 4500 ባለ 100 ዶላር ኖት ካላተመ ራሱን የማይረባ ሰው አድርጎ የመቁጠር አባዜ ስላለቀቀው ተመሳሳይ ትርፍ ወዳለው የዕፅ ማምረት ተግባር ውስጥ ተሰማርቶ ነበር። ይህም ተግባሩ በፖሊስ ተደርሶበት በ2019 እንደገና ክስ ተመስርቶበት 19 ወር ተፈርዶበት ዳግም ወደ ወህኒ ቤት ወርዷል። በፍርድ ቤት ክርክሩ ከሳሹ አቃቤ ሕግ ለሕገወጥ ንግዱ mastermind እሱ ነው ብሎ ላቀረበው ክስ እኔ master ቂል ነኝ በማለት ዌስሊ ምላሹን ሰጥቷል።